ከ7 ወር በፊት ድንገት አበጠ ጡቴ። ለተወሰነ ጊዜ ሐኪም ቤት አልሄድኩም። መሄድ አልፈለግኩም ነበረ፣ ግን የጠዘጠዘኝ ሲመጣ ፍርሃት አደረብኝ። ልጅም ስላለኝ ቀጥሎ ሞት ይሆናል ብዬ ፈራሁ። ሄድኩ። ሲሄድ ያበጠው ነገር አለ፣ እዚህ ላይ X አርጎት ይታያል። ምልክት አድርጎበታል እንዳለ ማለት ነው። ሁለተኛው ላይ ከተወሰነ ጊዜ በኋላ እዛ ሐኪም ቤት አይደለም የሄድኩት፣ እዚህ ቦሌ ሩዋንዳ ዝቅ ብሎ ለጡትና ለማህፀን ካንሰር ብቻ የሚሰሩ ሐኪሞች አሉ። እኔ ከዛ በፊት ግን ከእናንተ እኩል አብሬ ጉባኤ ላይ እንደምትጸልዩት እጸልያለሁ። ሁላችሁን አሁን በመልክ ሁላችሁንም አውቃለሁ። ከፊት የምትቀመጡትን ከኋላ የምትቀመጡትን አላውቅም እንጂ ሁላችሁ ጋር እኩል ጉባኤ ጸልያለሁ። ቅዱስ ቁርባን የተደረገለት አብሬ ነው እኩል ቅዱስ ቁርባን የወሰድኩት። ከካንሰር፣ ከኤችአይቪ፣ ከተለያየ በሽታ ይፈውሳል ተብሎ ነው ቅዱስ ቁርባን የተጀመረው። እኔ እኩል ዳቦ ቆረስኩ፣ ውሃ ያዝኩ፣ ቤቴ ጸልይ ነበር። የተለያየ ጸሎት ሲኖር እኩል አብሬ ነው የምጸልየው ከጂፒኤስ ጋር። እንደ ነገ ቀጠሮ ሲሆን እንደ ዛሬ ምሽት ቤቴ ውሃ በባልዲ ያረኩ፣ ይሄ ነው ከአምላክ፣ ዛሬም ሕያው ነህ፣ ከኔ ጋር ነህ፣ ነገ አታዋርደኝም ብዬ መጸለይ ጀመርኩ። ውሃ ላይ ላይ ያፈሰስኩ የማላውቀው መዝሙር አሁን ብትጠይቁኝ ምንድን ነው የዘመርሽው? እኔ አላውቀውም። ዘምር ነበረ። አዋጅ በአዋጅ ተገለበጠ የሚል ድምፅ በራሴ ሰማሁት። እኔ ገና አዲስ ክርስቲያን ነኝ፣ የእግዚአብሔር ድምፅ አልሰማም፣ ግን ይሄን ቃል ሰማሁ። ወዲያው ተነስቼ ተኛው። ምክንያቱም ጌታ አለኛ። ጠዋት ሄድኩ ሐኪም ቤት። መጀመሪያው ቀን ጡት በሆነ ነገር ነው የሚቆነጥጡት፣ በጣም ያማል። ሁለቱንም ጡቴን ቆንጥጣ ተነሳው። Result ኡ በበነገታው ነው። እንደገና አልትራሳውንድ መታየት ነበረብኝ። ሴትዮዋ ታያለች፣ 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 ምንም የለም። ኧረ ከዚህ በፊት ውርጃ ገጥሞሽ ያውቃል አለችኝ። ምነው ጠየቅሽኝ አልኳት። አንዳንድ ጊዜ ጡት ወተት ይይዝና ጡት ቱቦ ውስጥ አኮርቶ የሚቀራለና ያ ሊሆን ይችላል እንጂ አሁን ላይ የሚያሰጋሽ ነገር የለም አለች። ተባረኪ የኔ እህት፣ እግዚአብሔር ይባርክሽ አልኳት። እኔ ብዙ መረኳት፣ እሷ መርቆኝ የሚያውቅ ህመምተኛ የለም፣ የመጀመሪያ አንቺ ነሽ አለችኝ። ከ6 ወር በኋላ ተመልሰሽ ነይ ስትይ እኔ ተመልሼ አልመጣም፣ ያዳነኝ እግዚአብሔር ነው አውቀዋለሁ፣ አልመለስም አልኳት። ይኸው ሁለቱም result እጄ ላይ አለ። አንዱ አለ የሚል ነው፣ አንዱ የለም የሚል ነው። ይሄ የለም የሚለው ነው። አልከፈትኩትም፣ እንደሰጠችኝ ነው የያዝኩት። ይሄ አለ ብሎ X ያደረገበት ነው። ሁለቱም እጄ ላይ አለ። እግዚአብሔር ይመስገን።
ያን የዘመርሽው መዝሙር አታውቂውም?
አላውቀውም፣ ጌታን ጠፋኝ። አሁን ግን እኔ በጣም እዘምር ነበር።
የመልአክ እኮ ነው።
ቤቴ እንግዶች አሉ። የባለቤቴ ወንድምም እህትም ለእንግድነት ከወሊሶ መጥተው እንግዶች ናቸው። ግን ሽንት ቤት ነው ቁጭ ብዬ ባሊ ውሃ አረኩ። ይሄ ነው ከአምላክ ዛሬም አታዋርደኝ እያልኩ ውሃው ላይ መስቀል ሰራው በደሙ ነው ይሄ ብዬ ላይ ላይ ያፈሰስኩ እዘምራለሁ ዘምራለሁ።
ክብር ላንተ
እኔ ድምፅ አልሰማም። አዋጅ በአዋጅ ተገለበጠ የሚል ሰማሁ። በቃ ወዲያው ተነስቼ ተኛው። ለባለቤቴ አልኩት አዋጅ በአዋጅ ተገለበጠ የሚል ድምፅ ሰማሁ አልኩት። ዛሬ ራሱ ስንመጣ ሩቅ ነው ሰፈራችን፣ እንደምታዩት እግሬን ያሞኛል። በ normal ታክሲ ለመምጣት ለመሄድ እቸገራለሁ። ራይድ ነው የምንይዘው። ልጄን ትምህርት ቤት አስቀርቼ እንሄዳለን፣ ግዴታ ነው ብዬ ነው የመጣሁት። ተጋግሜ ለመምጣት ትንሽ ይርቀኛል፣ አልቀርም። ግን ሁላችሁም ፊት የምትቀመጡትን በሙሉ አውቃችኋለሁ። ሁላችሁ ከኔ ጋር ሁሌ እንተያያለን። አሁን ማን አባል ነው አይደለም፣ ፊት ለፊት የሚቀመጡትን በደንብ አውቃቸዋለሁ።
ታውቂያቸዋለሽ። የጠፋ አባል ሁሉ ታውቂያለሽ።
የጠፋም አባል ግን አውቃችኋለሁ ሁሉንም ከፊት ያሉትን።
ተባረኪ። በጣም ነው የምንወድሽ። እንኳን ጌታ ረዳሽ፣ እንኳን ኢየሱስ ፈወሰሽ።
አሜን።
ጌታ አሁንም ከአንቺ ጋር ይሁን።
አሜን።
ይሁን አለ።
ሆነ።
ተባረኪልኝ።
አሜን።
ስሜ ዲቦራ ገላን ይባላለሁ።
የመጣሁት ከቄራ። ለእኔ የተደረገልኝ በመጀመሪያ ቀን ነብይን ያየሁት በቲክቶክ ነው። እሁዳችሁን የማያውቅ እያለ ነበረ የሚሰብከውና በጣም ውስጤን ተቻርጎ አየው ነበረ። በዛን ሰዓት እኔ በጣም ጨለማ ላይ በጣም በብዙ አይነት ውጣ ውረዶች ውስጥ ነበርኩኝ። ከዛ እሁዳችሁን የማያውቅ አርብ ሊሰቅላችሁ ይስተካከላል፣ ሊቀብራችሁ ይስተካከላል እያለ በጣም ይሰብክ ነበረ እና ቃሉ ውስጤን በጣም touch ሲያደርግ በቃ ቸርቹ መሄድ አለብኝ ብዬ መጣሁኝ ማለት ነው። እኔ በሰዓቱ የመጣሁበት case እግሬን በጣም ያመኝ ነበረ። ያለኩበት ሐኪም ቤት የለም። በጣም ብዙ ሐኪም ቤት ተመላልሻለሁ እና ከዛ ስመጣ ያን ቀን አርብ እንደዚሁ አይነት ቀን ነበረና እዛች ጋር ነው የተቀመጥኩኝ። ከዛ ነቢይ ሲመጣ ይሄ የነቢያት ጉባኤ ነው፣ ተነስታችሁ ከራያችሁ ላይ አራግፉ ጸልዩ እያለ ይናገር ነበረ። ከዛ በዚቹ ልፍ አለና ንጉስ ለወደደው እንዲህ ይደረግለታል የሚባልለት ሰው ብሎ እንደዚህ ትከሻዬን ይመታኛል ማለት ነው። አሜን ብዬ ተቀበልኩኝ። እኔ በሰዓቱ ያሰብኩት የእግሬን case ብቻ ነው። እኔ ሌላውን ነገር ትቻለሁ። ስለ ትዳር ሲነሳ ተዋት እሷ አይነ ጥላ አለባት ነው የሚባለው ሲጀምርም ማለት ነው። እና በዛ እንደዛ እየተነገረ ልክ እየተናገረ ደግሞ ድንገተኛ ሰበር የሆነ ስልክ ይደወልላችኋል እየተባለ ይነገር ነበረ። አሜን እያልኩ ያንን ቃል ወስድ ነበረ። ያን ተጸልዮ ሁሉ ነገር ካበቃ በኋላ ተነስተን ወጣን። ብዙም አልቆየም፣ አንድ ስልክ ተደወለልኝ ከቸርቼ። በዛን ሰዓት እዚህ ነበርኩኝ ያለሁት ወደ መገናኛ በስራ ምክንያት ወደዚህ move አድርጌ ቤትም ተከራይቼ እዛ ነበረ የምኖረው። ከዛ ሲደወልልኝ ከቸርቼ ነው፣ በፊት ሳገለግልበት የነበረው church፣ ዲቦራ ፈልገንሽ ነበረ ይሉኛል። ምንድነው በሰላም ነው? አይ ፈልገንሽ ነው፣ ከቻልሽ እሁድ ነይ ይሉኛል። እሁድ የሚመቸኝ አይመስለኝም፣ በሰላም ነው ግን urgent የሆነ ጉዳይ ከሆነ እመጣለሁ ስለው አይ ከአንድ ሰው ጋር ላስተዋውቅሽ ፈልጌ ነው ቅጩን ስነግርሽ ይለኛል። በዛን ሰዓት ደግሞ የሚገርማችሁ ስለ ትዳርም ይነገር ነበረ። በጣም ስለ ትዳር ይተነብይ ነበረ። ልክ እኔም እንደወጣኝ አንድ በጣም ወዳት የወንድሜ ሚስት አለች። ባክሽን ስለ እግሬ ምንም እንትን ያለ ነገር የለም፣ ግን ስለ ትዳር ነው እግዚአብሔር ሲናገር የነበረው ስላት፣ እንግዲህ እዛ ውስጥ ነው ትዳር ውስጥ ስትኖሪ እግርሽ ጤናማ መሆን እንዳለበት ያውቃል እያለች ትነግረኛለች።
ኧረ ምን አይነት የተባረከች ነች! ባል ነው መድኃኒቱ አለች።
ከዛን በቃ አይ አሁን እንደዚህ ግልጹን ከነገረኝ እምቢ ብል ማለት በጣም ትልልቅ ሰዎች ናቸው። በጣም የማከብራቸውና የምወዳቸው በእኔ ውስጥ ትልቅ ስፍራ ያላቸው ሰዎች ናቸው። እና እምቢ ማለቱ ከበደኝና እንደምንም አመቻችቼ ሄድኩኝ። ስሄድ ያው እግዚአብሔር ፍቃዱ ከሆነ እንድታገቢው ፈልገን ነው አሉኝ። እኔ እንደዚህ አይነት ነገር በሌላ ሰው ሲመጣ በእናታችሁ እንዲህ አይነት ነገር አታንሱብኝ፣ እኔ በቃ ተዋት እሷ አይነ ጥላ አለባት ነው የምባለው ሲጀምር ማለት ነው። ጣልቼው ሳይሆን በፊት ከጌታ በመሆኔ በፊት አግብቼ ነበረና በጌታ ምክንያት ነው። የመጨረሻ ጥላችን ወይ እኔን ወይ ጌታ ምረጪን ያለኝ። ሁለታቸውንም እወዳቸዋለሁ እና የሚያገለግለኝን አገልጋይ ደህንነት የሚያስተምረኝን ሄጄ እንዲህ አለኝ እኮ ባሌ በጣም ነው የምወደው፣ ኢየሱስንም ደግሞ እየወደድኩት ይመስለኛል። ገና እየተማርኩ ነው ትምህርት ማለት ነው። እና እኔ ሁለቱንም ማጣት አልፈልግም። ምን ይሻለኛል? ምርጫ ማንን ላድርግ ስል ነይ ተንበርከኪ ብሎ እጁን ጭኖ ነው የጸለየልኝ። ምርጫሽ ኢየሱስ ከሆነ ይሄ ነው፣ እሱ ከሆነ ይሄ ነው። እግዚአብሔር የወደደውን ያደርጋል፣ አንቺ ግን ጸንተሽ ቁሚ ነው ያለኝ ማለት ነው። በቃ ጸንቼ ቆምኩኝ። የሚገርማችሁ ባልጠበቅኩት ሰዓት እንደዚህ ሮብ ቀን ጾም ጸሎት ሄጄ ነው እቃ ምንም ነገር በቃ በወጣሁት እንደዚህ ለብሼ በወጣሁት ነው የቀረሁት። ሙሉ እቃውን አይሱዚ መኪና ጓደኛው ነበረ መጥቶ አስጭኖ ጠፋ። ከዛ ቤት ሲሄድ የለም። የት ሄደ ተብሎ ሲፈለግ ምንም ላገኘው አልቻልኩም በሰዓቱ። ከዛ አገልጋይ ጋር ደውዬ እንደዚህ ነው፣ እግዚአብሔር ይመስገን አለኝ። አረ ባሌ እኮ ነው እንደዚህ ጥሎኝ ጠፋ ያልኩት፣ እንዴት እግዚአብሔር ይመስገን ትለኛለህ እለዋለሁ። አንቺ አላየሽው፣ እግዚአብሔር ግን እኛ በጣም አጥብቆ እንድንጸልይልሽ የሚያደርገን ነገር ነበረ። ይሄ ሰው አብሮሽ ቢኖር ይገልሽ ነበረ። እግዚአብሔር ግን ፍቃዱ ስለሆነ ነው፣ በቃ ለአንቺ ስላላለ ነው። እግዚአብሔር የራሱ የሆነውን እሱንም ያንቺ ካለ ያመጣዋል፣ ካላለ ግን ፍቃዱን ያደርገዋል አለኝ። በቃ እኔ ደህንነቴን ቀጠልኩ። በሚገርም ሁኔታ በቃ ከጌታ ጋር ይበልጥ ፍቅሬ እየጨመረ ነገሮች እየታደሰ ቀጠልኩኝ። ይህን ሳደርግ ቤተሰብ እንዴት እንዲህ ታደርጊያለሽ፣ እኛ በአንቺ ውርደት እንጂ ክብር አናቅም እንዴ ብለውኝ በጣም በብዙ ጥል በቃ እንዲህ ነው ብዬ ማላወራ ብዙ ጥል ተፈጥሯል ቤተሰብ ጋር ማለት ነው። በቃ ከዛ በኋላ መንከራተት ሆነ። ቤተሰብ ጋር ብሄድ የሚቀበለኝ የለም። ብዙ ውጣ ውረዶች ሲሆን በቃ በዛ ምክንያት በቃ ትቼዋለሁ። እኔ ስለ ትዳር በቃ ከጌታ ጋር ዝም ብሎ መኖር ነው እላለሁኝ ማለት ነው።
እግዚአብሔር ለካ ለራሱ ያሰበው ነገር አለና እዚህ መጥቼ ያን ቀን እንደዛ ተባለ።
ምን ተባለ?
በቃ ንጉስ ለወደደው ሰው እንዲህ ይደረግለታል ብለህ ትከሻዬን ነው የመታኝ ማለት ነው። አሜን ብዬ ተቀበልኩኝ። እንደገና ደግሞ እንዲሁ አርብ ቀን መጣሁኝና እዚች ጋር ነው ቁጭ ያልኩኝ። ያን ቀንም ስለ ትዳር ነበረ የሚሰበከው። በቃ የጌታ ሊድረኝ አስቧል ማለት ነው አልኩኝና እኔ ዝም አልኩኝ ማለት ነው። ያንን ሰው በሰዓቱ አልተቀበልኩም። እያወራሁት ነው፣ ግን አንዳንዴ ሲደውል አነሳለታለሁ፣ ሲደብረኝም እተወዋለሁ። ግን ስለዛ ሰው ስታስቢ ምን ይሰማሻል ቢሆን ሰላም ነው። በቃ ውስጤን በጣም አዳምጣለሁ በሚመጣ በየትኛውም ነገር ማለት ውስጤ በጣም የተረጋጋና ሰላም ያለው ነገር ስለነበረ ላስከፋውም አልፈልግም። አንዳንዴ አነሳለታለሁ፣ ደስ አይለኝ ሲቀር ደግሞ ዝም እልና በቃ አልተመቸኝም ምናምን እለው ነበረ ማለት ነው።
ኮራ እያልሽ።
ከዛ እዚህ ጋር መጥቼ እንደገና ሲሰበክ ደግሞ አለ አንድ በጣም ውስጥ የተች ያደረገው ነገር፣ በእግዚአብሔር ጊዜና በእግዚአብሔር ሰዓት ነገሮች ሲመጣ የማትቀበሉ ከሆነ ዋጋ ትከፍሉበታላችሁ እየተባለ መልእክት ያስተላልፍ ነበረ፣ በትንቢት መልክ ማለት ነው። በቃ ይህ ነገር ከእግዚአብሔር የተወሰነ ነው፣ እኔ ምን አገባኝ፣ ሰሪው ራሱ ነው። አሁን ምን አሰብኩኝ፣ እንዴት አድርጌ ነው ማገባ? ቤተሰብ ጋር ብወስድ አይቀበሉት ይችላሉ። ሁለተኛ ነገር ደግሞ እዚህ ጋር ፕሮግራም አድርጎ ነገሮችን እንኳን መስመር የሚያስይዝልኝ ሰው የለኝም። ምንድን ነው የማደርገው ብዬ ሳስብ ራሱ አባቱ አለ፣ ምን አገባኝ እኔ ንጉሱ ለወደደ ካለ እንግዲህ እንደወደደ ይሰራዋል ብዬ በኋላ በስርዓቱ ማውራት ጀመርኩኝ። በቃ ተነጋገርና ሽማግሌ እንዲገባ አወራን ማለት ነው። ካወራን በኋላ ወንድሜ የሚገርማችሁ በጣም የእግዚአብሔር ስራ መሆኑን ያወቅኩበትና ያመንኩበት ወንድሜ በተለይ ጌታ ሲነሳ even if ጌታን ተቀብዬ ምድራችን ላይ ስገባ አንደኛ ያባረረኝ እሱ ነው። ፕሮግራሜንም አንደኛ የተቀበለ ደግሞ እሱ ነው። ኢየሱስ የተባረከ ይሁን። ምንድን ነው በምን ምክንያት ነው ይሄን የተቀበልሽው ተብሎ እኔ church አምልኬ ስመጣ ዱላ ይዞ አባቴ ሁለት ወንድሞቼ ሆኖ ጠበቁኝ። ምክንያቱም በዛች ምድር ላይ አንደኛ ወንጌል የለም። በቃ በድፍረት የገባውበት እግዚአብሔር ራሱ ሊሰራ ስለወደደ እኔ ንቃ አድርጎ ምድርቷ ላይ የሄደ እና ልክ ስንሄድ እንዴት ይሄ ነገር ወንድሜ ለ4 ዓመታት በሰንሰለት ታስሮ ቤት ተዘግቶበት የተቀመጠ ወንድሜ በቃ ጌታ ሲገልጥልኝና ሊሰራ ሲወደድ ስራዬን አቁሜ ሄድኩኝ ወደዛች ምድር ማለት ነው። ከዛ እዛ በሚሄድበት ሰዓት ላይ አንደኛ ዱላ ይዞ ያባረረኝ እሱ ነው። ከዛ አስሜ ላገባ አስቤያለሁ። ምን አልሽ አለኝ። ላገባ ነው። የማን ነው ምንድን ነው ያለውን ሁሉ ነገር ነገርኩት። እና ምን ፈልገሽ ነው ስል ሽምግልና አንተ እንድትቀበልልኝ ፈልጌ ነው አለ። ደስ እያለኝ አለ። አስቡ፣ ጌታን የሚቃወም ነው። ጌታ የሆነው ነገር ሲጀምር አይመቸውም፣ አይወድም። በሚገርም ሁኔታ በቃ ጓደኞቹ ሁሉ እንደገና አዳራሽ ተከራይቶ ምናምን ሰርጉንም በሚገርም ሁኔታ ቬሎ ለብሼ ጌታ በክብር ዳረኝ።
ክብር ለኢየሱስ ይሁን።
ሳልናገር ማላልፈው አባቴ አንድ በጣም እንድመሰክር ያደረገኝና እንድመጣ ያደረገኝ ኢየሱስ ጌታ ነው።
አሜን።
ለታመኑት ታማኝ ነው። እና አባቴ ማለት እኔ በአንቺ ውርደት እንጂ ክብር አላቅም እንዴ ብሎኝ ነበረ።
አሜን።
እና በዛን ሰዓት በሽምግልና ሰዓት ሽምግልና እንደዛ ሆኖ ሲመጣ ያልተጠበቀ ነገሮች ሲሆኑ ማታ ላይ ሽማግሌዎቹን ከሸኙ በኋላ እንዲህ ነው ያለኝ፣ በህይወቴ አለ እንደ ማሙሽ የሚያጠፋ የለም። ማሙሽ ማለት የመጀመሪያ ልጃችን ነው። እንደ ሚሚ ደግሞ ያዘንኩበት ማንም የለም። ዛሬ አለ አይደለም እኔን ወንድምሽንም ጭምር ነው ያስከበርሽው። እጅግ በጣም ነው የምወድሽ።
ክብር ለጌታ ይሁን።
አለኝ።
ንጉሥ ለወደደው እንዲደረግለታል። አሁን አንድ ዓመትሽ ነው ካገባሽ?
አንድ አመት ነው። ወዲያውም ደግሞ ልጆቼ የ2 ወር ልጅም አለችኝ፣ ሴት ልጅ።
ክብር ለኢየሱስ ይሁን።
አንዳንድ ሰው ምስክርነትን ስናገር ቀላል ይመስለዋል፣ ቁጭ ብሎ ለሚያዳምጥ ሰው፣ ለባለቤቱ ግን ትልቅ ህመም ነው።
አይ፣ እውነት ነው። እውነት ነው።
እኔ በሰዓቱ ያለፍኩበት ቀላል አይደለም፣ በስለ እግሬ በተለይ ማለት ነው። Even if ሌሊት እንትን ሲለኝ እኔ ኢዮብ አይደለሁም ጌታ ሆይ ብዬ ሁሉ ነበረ ማለቅሰው፣ ምክንያቱም ከአቅሜ በላይ ነበረ ፈተናው ማለት ነው።
ኢዮብ የለም በአዲስ ኪዳን።
እና በጣም ነው የምታመመው።
የሰው ስም ነው።
ያለኩት ሐኪም ቤት የለም። የሚነገረኝ ነርቭ ነው ይላሉ፣ የቫይታሚን እጥረት ነው ይባላል። ብዙ ምንም ፈውስ አልነበረም። Even if guest house ጭምር ገብቻለሁ።
Prayer house።
ፈውስ አላገኘሁም። Guest house ገብቻለሁ። እንዲህ እንዲህ ነው አልልህም።
አትበይ።
እና ምንም ፈውስ አልነበረም። ከዛም በኋላ እዚህ መጥቼ እግዚአብሔር ይህን ሲናገር ያውቀዋል። ፈውስሽ እዛ ውስጥ ነው። ምክንያቱም ትዳር ስጸልሽ ጤናማ ሆነሽ መኖር እንዳለበት ያውቀዋል እግዚአብሔር ብላለች።
ጀግና ነች።
እውነትም አገባሁኝ። እግዚአብሔር ይመስገን በሁሉ ነገር ጤነኛ ነኝ። በትዳሬም ደስተኛ ነኝ።
አሁን እግርሽም ሰላም በበረከት ኑሪ።
ሰላም ነው።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን።
ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።